በ2014 ዓመተ ምህረት በግማሽ የበጀት ዓመት፣ በግማሽ የበጀት ዓመቶችም ጭምር እንዲሁም ደግሞ በአጠቃላይ እስከ ዛሬ በአመታዊ ሪፖርታችን ሁሉ ጭምር አጋጥሞ የማያውቁ በከፍተኛ ደረጃ የተመዘገበ የሳይበር ጥቃት ሙከራ ነበረብን ማለት ነው። በ2014 ዓመተ ምህረት ግማሽ የበጀት ዓመት ከ3400 በላይ የሚደርሱ የሳይበር ጥቃት ሙከራዎች ተሰንዝረውብን ነበር ማለት ነው። እነዚህ የሳይበር ጥቃት ሙከራዎች 3400 በላይ ናቸው ስንል አደገኛ የሆኑትን ከዚህ በፊትም እንደገለጽነው የራሳቸው የሆኑ መስፈርቶች አሏቸው። በየሰከንዱ፣ በየደቂቃው፣ በየቀኑ 24 ሰዓት የሚሰነዘሩ የሚወረወሩ በጣም በርካታ የማጥቃ መሳሪያዎች እና የጥቃት ሙከራዎች እንዳሉ ይታወቃል። ነገር ግን ቢደርሱ ኖሮ ሊያደርሱ ከሚችሉ ጥፋትና ውድመት አንጻር ለክተን እነዚህ አደገኛ የሆኑ የሳይበር ጥቃት ሙከራዎች ናቸው ብለን እነሱን ብቻ ነው ሪፖርት የምናደርገው። በዚሁ መሰረት 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም። እኛ የዓለም ክፍል ነን፣ የ digital world አካል ስለሆንንና እዛ ውስጥ ገብተን ስራዎቻችንን እየሰራን ተጠቃሚ እየሆንን ስለሆነ የመከላከልና ሌሎች የደረሰባቸው ጥቃቶች እኛ ላይ እንዳይደርሱ ቀድመን የማሰብ፣ ቀድመን የማቀድ፣ ቀድመን የመከላከል ስራዎቻችንን ደግሞ እንዲሁ መስራት አለብን ብለን ስለምናስብ ከዚህ አንጻር ስናይ ጥቃት የተሰነዘሩ ጥቃቶችና ጥቃቶች የመመለስና የመቋቋም አቅማችን ከ96% በላይ መድረሱንም በዚሁ አጋጣሚ መግለጽ እፈልጋለሁ ማለት ነው። እስከዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው። ምን ምን ላይ ነበረ ጥቃት ሲደርስ የነበረው፣ ምን ምን አይነት ናቸው የሚለውን ዝም ብለን ብንመለከት የመጀመሪያው ቁጥር 1 ላይ የተቀመጠው የመሰረተ ልማት ቅኝት የምንለው መሰረተ ልማት ቅኝት በመጀመሪያ ጥቃት ከማድረሳቸው በፊት ወይም ጥቃት ለማድረስ ወይም ሰርጎ ለመግባት ወይም የተለያዩ malware ኦችን ወደዛ system ለመላክ የመሰረተ ልማት ቅኝት አንድ ሶስተኛውን ወይም 33% በላይ የሚሆነውን ይይዘዋል ማለት ነው። በሁለተኛ ደረጃ የድረገጽ ጥቃት እሱም እንደዚሁ አንድ አራተኛ የሚሆነውን 25% በላይ አካባቢ ይዟል ማለት ነው። በሶስተኛ ደረጃ bypass ማድረግ ወይም ሰርጎ ገብነት የሚባለው አይነት ጥቃት ነው። እሱም እንደዚሁ ወደ 21% አካባቢ አስመዝግቧል። በአራተኛ ደረጃ የ malware ጥቃት ነው። እሱም ወደ 19% አካባቢ እንደዚሁ ተመዝግቧል። ሌላኛው የመሰረተ ልማት ማቋረጥ አምስተኛ ደረጃ ላይ ያለው የመሰረተ ልማት ማቋረጥ ወይም እነዚህ distributed denial of services የምንላቸው ናቸው። ወደ 10 አካባቢ የሚጠጋ incident አስተናግደናል ማለት ነው በግማሽ የበጀት ዓመቱ። የ social media መጠለፍ ያው በቅርቡም አንዳንድ ሚዲያዎች ጋር ተያይዞ እንደሰማችሁት እሱ ወደ 8 አካባቢ የሚደርሱ የተሰሙም ያልተሰሙም የ social media መጠለፎች አጋጥመዋል ማለት ነው። እሱ ላይ ምን ማለት ነው፣ ለምን ተጠለፉ፣ እንዴትስ መከላከል እንችላለን የሚለውን ልናነሳ እንችላለን ማለት ነው። በመጨረሻ በሰባተኛ ደረጃ ላይ ምንም እንኳን መጠኑ ትንሽ ቢሆንም ግን እያደገ ከመጣው ኢንዱስትሪ ጋራ ጥንቃቄ ልናደርግበት የሚገባ የኦንላይን ማጭበርበር ጋር የተያያዘ ነው። ሁለት incident ኦች አጋጥመውናል ማለት ነው። ስለዚህ በአጠቃላይ ከ1 እስከ 7 በዚህ መልክ ስናስቀምጣቸው እነዚህ የሳይበር ጥቃት አድራሾች በዚህ መሰረት ጥቃት ለማድረስ ከፍተኛ ሙከራ ሲያደርጉ ቆይተዋል ማለት ነው።